የመጀመሪያው ያው በአላህ አንድነትና
ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ይህንን በተመለከተ እንዲህ ይላሉ።
ከአስራ ሶስቶቹ ከሚስክ በላይ የሚሸት ሽታ ይኖራቸዋል ማለት ነው።
መን ፈጠረ ሁለቶቹ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ Subhanahu Wa Ta'ala ጾማችንን እንዲቀበለን፣ ሶላታችንን እንደዚሁ የተለያዩ ዒባዳዎችን እንዲቀበለን ጌታችን አላህ Subhanahu Wa Ta'ala ለምነዋለሁኝ። ዛሬ ኢንሻአላህ የትምህርት ክፍላችን ከጾም አንቀጾች ጋር በሚል አላህ Subhanahu Wa Ta'ala በቁርአኑ የረመዳን ወይም ደግሞ የጾም ህግጋቶችና ስርዓቶችን የደነገገበትና ያሰፈረበት አያቶች አሉ። እነዚያን አያቶች ኢንሻአላህ ተዓላ አንቀጾች የምንመለከትበት፣ ትምህርታቸውን የምናይበት የትምህርት ክፍል ይሆናል ኢንሻአላህ ተዓላ። አላህ Subhanahu Wa Ta'ala ሱረቱል በቀራ ውስጥ የጾም አንቀጾች በሚባሉ የሚታወቁ አሉ። 183 አንቀጽ ይመስለኛል። يقول الله سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሆይ በማለት በመጀመሪያ ጌታችን አላህ Subhanahu Wa Ta'ala የጾምን ግዴታ ከመንገሩ በፊት በጥሪ ያስቀድማል ማለት ነው። እናንተ በእኔ ያመናችሁ ወዳጆቼ ሆይ ይለናል ጌታችን አላህ። ሙእሚኖችን በሚወዱት ስማቸው ይጠራቸዋል። ከዚህ ጥሪ የምንማረው ምንድነው? አላህ Subhanahu Wa Ta'ala ከማዘዙ በፊት እናንተ ወዳችሁ በኔ ያመናችሁ፣ በኔ አዛዥነት ያመናችሁ፣ በኔ ከልካይነት ያመናችሁ፣ በኔ አዛኝና ሩህሩህ በመሆኔ ያመናችሁ ሆይ ቀጥሎ የማዛችሁ ትእዛዝ የምደነግግባችሁ ጾም ሊከብዳችሁ አይገባም። ወዳችሁ በሙሉ ነፃነት አምናችሁ በእምነታችሁ መሰረት የምጥልባችሁ ዒባዳ ስለሆነ የሚለውን ለመጠቆም ነው ማለት ነው። ለዚህ ነው ይህ ከዚህ ጥሪ በኋላ የሚመጣ መልእክት ከሃዲዎችን አይመለከትም። እንሰራዋለን እንኳ ቢሉ ተቀባይነት የለውም። ምክንያቱም በመጀመሪያ እምነቱን ስላልተቀበሉ፣ በአላህ Subhanahu Wa Ta'ala ስላላመኑ ማለት ነው። ይህ ትእዛዝ የሚመለከተው እናንተን ብቻ ነው ሲል ጌታችን አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ በማለት በእምነት ጥሪ ያስቀድማል ማለት ነው። ሌላው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ብሎ ጌታችን አላህ Subhanahu Wa Ta'ala ጥሪውን ማስቀደሙ ጆሮአችንን ሰጥተን እንድናዳምጥ ነው። ጥሪ መልእክቱን ከመተላለፉ በፊት ጥሪ ካስቀደመ አላህ Subhanahu Wa Ta'ala ጆሮአችንን ሰጥተን መልእክቱን እንድናዳምጠው ይፈልጋል። ለዚህ ነው ነብያችን አብዱላህ ኢብኑ መስዑድ ይቅርታ አብዱላህ ኢብኑ መስዑድ የሚባል ሱሐቢ ረዲየላሁ ዐንሁ እንዲህ ይላሉ: ኢዛ ሰሚዕተ አላህ የቁሉ ያ አዩሃ አለዚነ አመኑ ፈአርዒሃ ሰምዐክ። አላህ Subhanahu Wa Ta'ala በቁርአን ውስጥ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ የሚል ጥሪ ሲያስተላልፍ ከሰማህ ይላሉ፣ አንተ ሙስሊም ሆይ ፈአርዒሂ ሰምዐከ ይህንን ጥሪ በደንብ አድርገህ ጆሮህን ሰጥተህ መልእክቱን አዳምጥ ይላሉ። ፈኢነማ ሁወ ኸይሩን ቱእመሩ ብሂ አው ሸሩን ቱንሃ ዐንሁ። ከዚህ ጥሪ በኋላ የሚተላለፍልህ መልእክት አንድ የምትታዘዘው ላንተ መልካም የሆነ በጎ ስራ ነው። አንድ ደግሞ የምትከለከለው ክፉ ወይም ደግሞ መጥፎ የሆነ ስራ ነው።
ሁሉም የሚጠቅምህ ስለሆነ አንድ የሚጠቅምህ ነው፣ አንድ የሚጎዳህ ነው። ስለዚህ በደንብ አድርገህ የሚጠቅምህንና የሚጎዳህን ነገር ጆሮህን ሰጥተህ ማዳመጥ አለብህ በማለት ያ አዩሃ አለዚነ አመኑ የሚል ጥሪ ሲመጣ ጌታችንን አላህ Subhanahu Wa Ta'ala አቤት ብለን በጥሞና ልናዳምጥ እንደሚገባ ይነግሩናል ማለት ነው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام፣ በእናንተ ላይ ጾም ተደነገገ ይለናል ጌታችን አላህ Subhanahu Wa Ta'ala። ጾም በግዴታነት ተጻፈ። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከናንተ በፊት በነበሩ ህዝቦች ላይ እንደተጻፈ ሁሉ ጾም በእናንተ ላይ የተጻፈ የተደነገገ ብቻ ግዴታ አይደለም። ከናንተ በፊትም የነበሩ ህዝቦች ተደንግጎባቸው ጾመውታል ይለናል ጌታችን አላህ። ይህ ምንድን ማለት ነው? ሊከብዳችሁ አይገባም ነው። ሊከብዳችሁ አይገባም። አንድ ሰው አንድ ህግ የተደነገገው በሁሉም ላይ እንደሆነ ሲያውቅ ምንም እንኳ በሌሎች ላይ መደንገጉ እንትን የሚለው ነገር ባይኖርም እንትን የሚል እንደማይሰረዝ ቢያውቅም ግን ግዴታ በመሆኑ በሁሉም ላይ የተደነገገ ግዴታ በመሆኑ ይቀለዋል። በሁሉም ላይ የተጻፈ ህግ መሆኑን ሲያውቅ ይቀለዋል። አላህም Subhanahu Wa Ta'ala ከእናንተ በፊት በነበሩት ላይ ደንግጌዋለሁ የሚለን ቀላል እንደሆነ ወይም ማቃለያ ጥሪ ነው ማለት ነው። ሌላው አላህ Subhanahu Wa Ta'ala በዚህ አያ የሚነግረን ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩት ህዝቦች ላይ እንደደነገግኩት ብሎ የሚጠቅስልን ጾም ታላቅነቱን ለመግለጽ ነው። ጾም በእናንተ ላይ ብቻ አይደለም የደነገግኩት፣ ከእናንተ በፊት የነበሩ ህዝቦችም ጾምን ደንግጌባቸው እጅግ በጣም የምወደው ዒባዳ ስለሆነ በታሪክ ስር የሰደደ ነው። ስለዚህ አላህን Subhanahu Wa Ta'ala በሚገባው መልኩ ጾምን ልትጾሙ ይገባል በማለት ከኛ በፊት ግዴታ እንዳደረገው ይነግረናል። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ጾምን የደነገግኩባችሁ ምክንያቱ ወይም ደግሞ ዓላማው ምንድነው ካላችሁ ለዓለኩም ተተቁን ይላል። አላህን Subhanahu Wa Ta'ala ትፈሩ ዘንድ ነው። አላህ Subhanahu Wa Ta'ala በዚህ አያ እንድትጠሙ ነው አይደለም ያለን። ሱብሃንአላህ አልዓዚም ረሃብ እንዲሰማችሁ ነው አይደለም ያለን። ጾም ዋናው ዓላማው ዋናው የጾም ውጤት አላህን Subhanahu Wa Ta'ala መፍራት መሆን አለበት። አላህን Subhanahu Wa Ta'ala የፈራ ሰው ብቻ ነው ጾምን ሊጾም የሚችለው። አላህን Subhanahu Wa Ta'ala የሚፈራ ሰው ነው ከክፍሉ ውስጥ ማንም ሳያየው መጠጣትና መብላት እየቻለ ስሜቱን ማርካት እየቻለ ጌታዬ ያየኛል ይመለከተኛል ብሎ በልቡ ስለሚፈራ ጌታውን አላህን Subhanahu Wa Ta'ala ስለሚፈራ ከከለከለው ነገር ሁሉ ከሚያስፈጥሩ ነገሮች ሁሉ ይታቀባል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ጾምን የደነገግኩት ይህንን ፍርሃት እንድታገኙ ነው፣ የተቅዋን ባህሪ እንድትላበሱ ነው ይላል ጌታችን አላህ Subhanahu Wa Ta'ala። ተቅዋ ትልቅ አላህ Subhanahu Wa Ta'ala የሚወደው ባህሪ ነው። አላህ Subhanahu Wa Ta'ala እዚህ ዓለም ሲያመጣንና ሲፈጥረን ሁላችንም እንደምናውቀው አላህን Subhanahu Wa Ta'ala ለመገዛት ነው፣ አላህን እንድናመልከው ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል ጌታችን አላህ። ሰዎችንም ሆነ አጋንንቶችን የፈጠርኩት እኔን እንዲገዙኝ ብቻ ነው፣ እኔን እንዳመልኩኝ ብቻ ነው። በአንድነት ማንንም ምንንም ሳያሻርኩ ሳያጋሩ እኔን እንዳመልኩኝ ነው ይላል ጌታችን አላህ። የተፈጠርንበት ዓላማ አላህን እንድንገዛ ነው። አላህን የማምለካችን ውጤትና ደግሞ ምስጢሩ ምንድነው ተብሎ ከተጠየቀ ተቅዋን እንድናፈራ ነው። ማንኛውም ዒባዳዎች የተደነገጉት ማንኛውንም ዒባዳዎች እንድንሰራ የተደረገው አላህን Subhanahu Wa Ta'ala እንድንፈራ ነው። ይህንም በቁርአኑ ጌታችን አላህ Subhanahu Wa Ta'ala ሱረት አልበቀራ ላይ ያ አዩሃ ናስ ይላል፣ እናንተ ሰዎች ሆይ ኡዕቡዱ ረበኩም ለዚ ኸለቀኩም፣ ያንን የፈጠራችሁን ጌታችሁን አምልኩ። ወለዚነ ሚን ቀብሊኩም፣ ከናንተ በፊትም የነበሩን የፈጠራችሁን ከናንተ በፊት የነበሩትንም የፈጠረውን ጌታችሁን አምልኩ፣ ተገዙት፣ ያዘዘውን ስሩ፣ የከለከለውን ታቀቡ ይለናል። ለምንድነው የምንታዘዘው? ለምንድነው የምንገዛው? ለዓለኩም ተተቁን ይላል። ምስጢሩን ይነግረናል። የምትገዙት አላህን ስብሓነሁ ወተዓላ ትፈሩ ዘንድ ነው። አላህን ስብሓነሁ ወተዓላ ታከብሩ ዘንድ ነው። አላህ ያዘዛችሁን ሰርታችሁ የከለከላችሁን ተከልክላችሁ የተቅዋን ባህሪ እንድታፈሩ ነው። የተቅዋን ባህሪ ካፈራችሁ ዱንያችሁም አኺራችሁም የሚያሳምር ባህሪ ስለሆነ ማለት ነው። ተቅዋ እጅግ በጣም አላህ ስብሓነሁ ወተዓላ የሚወደው ታላቅ ዒባዳ ነው። ተቅዋ አላህ ስብሓነሁ ወተዓላ የሰው ልጆችን በሙሉ ያዘዘው ትልቅ ባህሪ ነው። يقول الله سبحانه وتعالى ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። ከናንተ በፊት የነበሩትንም እናንተንም አላህን ስብሓነሁ ወተዓላ ፍሩ በማለት አደራ ብለናል፣ አዘናል ሲል አላህ ስብሓነሁ ወተዓላ በተቅዋ ሁላችንንም የሰው ልጆችን ያዘዘ መሆኑን በቁርአን ይጠቅስልናል ማለት ነው። ተቅዋ ለሰው ልጆች በሙሉ ስለሆነ ነብያቶችንም አላህን ስብሓነሁ ወተዓላ እንዲፈሩ ያዛቸዋል። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ነብያችንን ዓለይሂ ሰላቱ ወሰላም ያ አዩሃ ነብዩ ተቂላህ፣ አንተ ነብይ ሆይ አላህን ስብሓነሁ ወተዓላ ፍራ በማለት ነብያችንን እንኳ ሳይቀር በተቅዋ ያዛል ጌታችን አላህ ስብሓነሁ ወተዓላ። በምድር ላይ ከፍጥሮቹ መካከል አላህን ስብሓነሁ ወተዓላ ይበልጥ የሚፈራ ልብ አለ ቢባል የነብያችን ዓለይሂ ሰላቱ ወሰላም ልብ ነው። አማ ኢኒ አኽሻኩም ሊላሂ ወአትቃኩም ይላሉ ነብያችን ዓለይሂ ሰላቱ ወሰላም። እኔ ስሙ ከናንተ በላይ ከማንኛችሁም በላይ አላህን ስብሓነሁ ወተዓላ ይበልጥ የምፈራ እኔ ነኝ ይላሉ። አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀላቸውን የማረላቸውን ነብዩን ዓለይሂ ሰላቱ ወሰላም አላህን ስብሓነሁ ወተዓላ ኢተቂላህ አላህን ፍራ በማለት ያዛቸዋል ማለት ነው። ነብያቶችን በሙሉ በአጠቃላይ መልእክት ይዘው ሲመጡ ወደ ህዝቦቻቸው ሲላኩ በመጀመሪያ ህዝቦቻቸውን የሚያዙት በተቅዋ ነው። كذبت قوم نوح المرسلين إذ قال لهم نوح ألا تتقون ይላል አላህ ስብሓነሁ ወተዓላ። የኑህ ህዝቦች ወገኖች ኑሕን አስተባበሉ። إذ قال لهم نوح ألا تتقون፣ ኑሕ ነቢዩላህ ኑሕ አላህን ስብሓነሁ ወተዓላ ፍሩ ባላቸው ጊዜ ይህንን አላህን ፍሩ ማለትን በማመጻቸውና እምቢ ብለው አላህን ስብሓነሁ ወተዓላ ባለመገዛታቸው አመጹ ሲል ለመጀመሪያ ጊዜ ያስተላለፈላቸው ኑሕ ነቢዩላህ ኑሕ ለህዝቦቻቸው አላህን ስብሓነሁ ወተዓላ ፍሩ የሚል መልእክት ነው። ሌሎችም ሁድም ሷሊሕም እንደዚሁ إذ قال لهم هود إذ قال لهم صالح ألا تتقون እያለ ነቢያቶች በሙሉ ህዝቦቻቸውን በተቅዋ እንዳዘዙ ይጠቅስልናል ጌታችን አላህ ስብሓነሁ ወተዓላ በቁርአኑ። ተቅዋ እጅግ በጣም ግዴታ የሆነ አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ትልቅ ዒባዳ እንደዚሁ ስለሆነ ነቢያቶች ህዝባቸውን እንዳዘዙ ሁሉ ነቢያችንም ዓለይሂ ሰላቱ ወሰላም እኛን አዘውናል አላህን ስብሓነሁ ወተዓላ እንድንፈራ። ለሙዓዝ ብን ጀበል ረዲየላሁ ዐንሁ ምን አሉት? ያ ሙዓዝ ኢተቂላህ ሐይሱማ ኩንት፣ ሙዓዝ ሆይ አላህን ስብሓነሁ ወተዓላ ባለህበት ሆነህ ፍራ ሲሉ አላህን እንዲፈራ ያዙታል ማለት ነው። ለአቡ ዘርም እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ አላህን ኢተቂላህ ፈኢነ ተቅዋ ረእሱ ኩል ሸይ፣ አላህን ስብሓነሁ ወተዓላ ፍራ፣ አላህን መፍራት የነገር ሁሉ አይነታ ነው በማለት የተቅዋን ታላቅነት እየገለጹ አላህን ስብሓነሁ ወተዓላ እንዲፈራ ያዙታል ሶሓቢዩን አቡ ዘር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በአንድ አጋጣሚ ሶሓቦች ረዲየላሁ አንሁ ሲገስጹ በጣም ፈሩና በጣም ስሜት የፍርሃት ስሜት አላህን ስብሓነሁ ወተዓላ የመፍራት ስሜት አደረባቸውና በጣም አላህን ከመፍራታቸው የተነሳ የነቢያችንን ዓለይሂ ሰላቱ ወሰላም ተግሳጥ ልባቸው ስለገባ አይናቸው አነባ፣ ልባቸው በጣም በአላህም ስብሓነሁ ወተዓላ በመፍራት ተዋጠ። ያኔ ነቢያችን ዓለይሂ ሰላቱ ወሰላም እስኪ ይህ ተግሳጦ ይህ መልእክቶ የመጨረሻ መልእክት የመሰናበቻ መልእክት ይመስላል አሉ። ወዐظና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን ወጂለተን መውዒዘተን በሊገተን ወጅለት ሚንሃ አልቁሉብ ወዘረፈት ሚንሃ አልዑዩን አሉ ሶሓቢው። በአንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ልባችን የተመሰጠበት አይናችን ያነባበትን መውዒዛ ወዕዝ አደረጉልን፣ ንግግር አደረጉልን እና ነቢያችን ዓለይሂ ሰላቱ ወሰላም አንድ ጥያቄ ጠየቅናቸው ይላሉ። ፈቁልና ያ ረሱላላህ ከአነሃ መውዒዘቱ ሙወዲዕ፣ ይህ ንግግር የመሰናበቻ ንግግር መሰለን፣ እስኪ ስለዚህ ፈአውሲና ወስያ አድርግልን፣ ምንድነው የሚያዙን ብለው ነቢያችን ዓለይሂ ሰላቱ ወሰላም ሲጠይቁ ነቢያችን ዓለይሂ ሰላቱ ወሰላም ያዘዟቸው የመጀመሪያው ትእዛዝና የመጀመሪያ አደራ የጣሉባቸው ኢተቁላህ ኡሲኩም ቢተቅዋላህ፣ አላህን ስብሓነሁ ወተዓላ ፍሩት በማለት ነው። አላህን ፍሩት ነው ያሉት። በዚህ ሁኔታ ላይ ያሉን ሶሓቢ ከተቅዋ ሶሓቢዮች ከተቅዋ በላይ ትልቅ ነገር ስለሌለ አላህን ስብሓነሁ ወተዓላ እንድትፈሩ አዛችኋለሁኝ አደራላችኋለሁ ብለው አዘዟቸው ማለት ነው። ተቅዋን የያዘ ሰው የሚፈራው ነገር የለም፣ የሚያመልጠው ነገር የለም። አላህ ስብሓነሁ ወተዓላ ጀነትን ያዘጋጀው አላህን እሱን ለሚፈሩት ባሮቹ ነው። የቁሉ ላሁ ስብሓነሁ ወተዓላ ወሲቀ አለዚነ እተቀው ረበሁም ኢለል ጀነቲ ዙመራ ይላል ጌታችን አላህ። እነዚያ አላህን ስብሓነሁ ወተዓላ በዱንያ ላይ የፈሩት ባሮች ወደ ጀነት ይመራሉ ሲል ጀነትን ለአላህን ስብሓነሁ ወተዓላ ለሚፈሩት እንዳዘጋጀ ይገልጽልናል። በሌላ አያ تلك الجنة التي نورث من عبادنا من كان تقيا፣ ያችን ጀነት ያዘጋጀናት ከባሮቻችን መካከል ጌታውን ለሚፈራ ተቅይ ለሆነ ሰው ነው ሲል ጀነትን አላህን ለሚፈሩ ሰዎች እንዳዘጋጀ ይጠቅስልናል ጌታችን አላህ። ከእሳትም ነፃ የሚሆነው ከእሳትም የሚድነው አላህን ስብሓነሁ ወተዓላ የሚፈራ ሰው ነው። የቁሉ ላሁ ስብሓነሁ ወተዓላ ወዩነጂ ላሁ አለዚነ እተቀው ቢመፋዘቲሂም፣ አላህ ስብሓነሁ ወተዓላ እነዚያን ጌታቸውን ሲፈሩ የነበሩትን ባሮች በፍርሃታቸው ምክንያት ጌታቸውን በመፍራታቸው ምክንያት ስኬታማ በመሆናቸው የተሸለሙ በመሆናቸው አላህ ስብሓነሁ ወተዓላ ከእሳት ይጠብቃቸዋል ይላል። ላ የመሱሁም ሱእ፣ ምንም አይነት ክፉ ነገር አያጋጥማቸውም። ላ የመሱሁም ሱኡ ወላ ሁም የሕዘኑን፣ እነርሱም ጉዳት ይደርስብናል ስቃይ ይደርስብናል ብለው የውመል ቂያማ አያዝኑም፣ ምንም አይነት ስቃይና ጉዳት አይደርስባቸውም ሲል ከእሳት የሚድኑት አላህን ስብሓነሁ ወተዓላ የሚፈሩት ባሮቹ እንደሆኑ በመግለጽ የተቅዋን ታላቅነት ይገልጽልናል ማለት ነው። ተቅዋ አላህን ስብሓነሁ ወተዓላ የሚፈራ ሰው የሚያጣው ነገር የለም። አላህን ስብሓነሁ ወተዓላ ከፈራ አንድ ሰው አላህን ስብሓነሁ ወተዓላ ከፈራ ወንጀሉ ምህረት ይደረግለታል። የቁሉ ላሁ ስብሓነሁ ወተዓላ ወመን የተቂላህ ዩከፊር ዐንሁ ሰይአቲህ፣ አላህን ስብሓነሁ ወተዓላ የሚፈራ ሰው ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል፣ ያብስለታል ይላል። አላህን ስብሓነሁ ወተዓላ የሚፈራ ሰው ነገር ዓለሙ በሙሉ ገሪ እንደሚሆንለት አላህ ቃል ገብቶለታል። የቁሉ ላህ ወመን የተቂላህ፣ አላህን ስብሓነሁ ወተዓላ የሚፈራ ሰው ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ ነገሮችን በሙሉ ገር ያደርግለታል ይላል አላህ ጌታችን። በሄደበት በተሰማራበት በሙሉ ነገሮች ሁሉ ለዚያ አላህን ስብሓነሁ ወተዓላ ለሚፈራ ሰው ገር እንደሚሆኑለት ይነግረናል ማለት ነው። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ባላሰበበትም ነገር ባላሰበበትም ሁኔታ አላህ ስብሓነሁ ወተዓላ ሪዝቁን ይቸረዋል፣ ሲሳዩን ይለግሰዋል ይላል። ጌታውን የሚፈራ ሰው ሲሳው ሰፊ ይሆናል። ባላሰበበት መንገድ አላህ ስብሓነሁ ወተዓላ ሪዝቁን ወደሱ ይለግስለታል። አላህን ስብሓነሁ ወተዓላ የፈራ ሰው እንደዚሁ አጅሩ እጅግ በጣም የዳጎሰና ታላቅ እንደሚሆን ጌታችን አላህ ሲነግረን ወመን የተቂላህ ዩከፊር ዐንሁ ሰይአቲህ ወዩዕዚም ለሁ አጅራ፣ አጅሩን አላህን ስብሓነሁ ወተዓላ የሚፈራን ሰው አጅሩ እጅግ በጣም ታላቅ ይሆናል ይለናል። በሌላ አያ አላህ ስብሓነሁ ወተዓላ አላህን የፈሩ ሰዎች፣ አላህን የሚፈሩ ባሮቹ የሚጎዳቸውንና የሚጠቅማቸውን የሚለዩበት መስመር እንደሚከፍትላቸው ቃል ይገባላቸዋል። የቁሉ ላሁ ስብሓነሁ ወተዓላ ሱረቱል አንፋል ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ይላል፣ ኢን ተተቁላህ፣ አላህን ስብሓነሁ ወተዓላ ከፈራችሁ የጅዐል ለኩም ፉርቃና፣ የሚጠቅማችሁንና የሚጎዳችሁን የምትለዩበት መስመር እዘረጋላችኋለሁ ይላል። እኔን ከፈራችሁ፣ አላህን ስብሓነሁ ወተዓላ ከፈራችሁ የሚጎዳችሁና የሚጠቅማችሁን ታውቃላችሁ በማለት የተቅዋን ታላቅነት ይገልጠዋል ማለት ነው። እንደዚሁ አላህን ስብሓነሁ ወተዓላ የፈራ ሁሌ የአላህ ስብሓነሁ ወተዓላ እገዛ፣ ሁሌ የአላህ ስብሓነሁ ወተዓላ እርዳታ ከእርሱ ጋር እንደሚሆን ጌታችን አላህ ይጠቅስልናል። የቁሉ ላሁ ስብሓነሁ ወተዓላ ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩ፣ ወዕለሙ አነ ላህ መዐል ሙተቂን፣ አላህ ስብሓነሁ ወተዓላ ከሚፈሩት ባሮቹ ጋር በእገዛው በእርዳታው ከሳቸው ጎን እንደሆነ እወቁ ይላል ማለት ነው። ወላሁ ወልዩል ሙተቂን ይላል በሌላ አያ አላህ ስብሓነሁ ወተዓላ አላህ የእሱን የሚፈሩትን ባሮች ረዳት ነው በማለት ከሚፈሩት ጋር እንደሚሆን ጌታችን አላህ ስብሓነሁ ወተዓላ ይጠቅስልናል ማለት ነው። ተቅዋ እጅግ በጣም ትልቅ ባህሪ ነው። በአጠቃላይ ተቅዋን ያገኘ ሁሉ የሚያመልጠው ነገር የለም። አላህን ስብሓነሁ ወተዓላ የሚፈራ ሰው ይደርስብኛል ብሎ የሚፈራው ሐዘንም ይሁን ክፉ ነገር በዱንያም በአኺራም አያጋጥመውም። ለዚህ ነው አላህ ስብሓነሁ ወተዓላ የረመዳንን ወር ይህንን ታላቅ ሀብት የተቅዋ ሀብት ሊያላብሳችሁ ነው የመጣው። ረመዳንን እንድትጾሙ ያደረግኩት የተቅዋን ባህሪ እንድታገኙ ነው ይለናል ጌታችን አላህ ስብሓነሁ ወተዓላ። ጀዐለኒ አላሁ ወኢያኩም ሚን ዒባዲሂ ልሙተቂን፣ አላህ ስብሓነሁ ወተዓላ እኔንም እናንተንም ከሚፈሩት ባሮቹ አላህ ያድርገን። ረመዳን ይህንን ታላቅ ሀብት ነው ይዞልን የመጣው። ረመዳን የሚጾም ሰው አላህን ስብሓነሁ ወተዓላ ሊላህ ብሎ እስከ ጾመ ድረስ ይህንን ባህሪ መላበሱ አይቀርም። የሚበላውንም የሚጠጣውንም ስሜቱን ከማርካት የሚጠበቀው የሚጠነቀቀው ከውስጡ አላህን ስብሓነሁ ወተዓላ ስለሚፈራ ነው። አላህን ስብሓነሁ ወተዓላ አንድ ሰው ከፈራ በሙሉ የአላህን ወንጀሎች የአላህን ስብሓነሁ ወተዓላ አላህ ይቅርታ አላህ ስብሓነሁ ወተዓላ ወንጀል ያደረጋቸውን ሁሉ ነገር መከልከል መታቀብ ይችላል። ያዘዘውንም ነገር ሁሉ መስራት ይችላል። ተቅዋ ካለ ሁሉንም ነገር የአላህን ውደታ ማግኘት እንችላለን። ረመዳን ለዚህ ይህንን ተቅዋ ሊሸረንና ሊሰጠን ነው የመጣው። ጾምንም የደነገኩት ይህንን ተቅዋ የሚባለውን ባህሪ እንድታፈሩበት ነው ይላል ጌታችን አላህ Subhanahu Wa Ta'ala። أطلت في النصح قولي إنما مثلي كمثل واصف طب وهو ذو علل استغفر الله من قول بلا عمل። አላህ Subhanahu Wa Ta'ala እኔንም እናንተንም ከሚፈሩት ባሮቹ አላህ ያድርገን። በሚቀጥለው የትምህርት ክፍላችን እስከምንገናኝ ድረስ በዚሁ እናጠናቅቃለን። وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
የመጀመሪያው ያው በአላህ አንድነትና
ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ይህንን በተመለከተ እንዲህ ይላሉ።
ከአስራ ሶስቶቹ ከ12ቶቹ
ጾመኞች ከሚስክ በላይ የሚሸት ሽታ ይኖራቸዋል ማለት ነው።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.